Subhanallah, Subhanallah, all glory be to you. Subhanallah.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአዩብ ቱብ አድማጮች በያላችሁበት አላህ ይጠብቃችሁ። ዛሬ ይዘንላችሁ የመጣነው የበረካ ታሪክ ወይም ኡሙ አይመን ክፍል 1 ይሆናል። ፕሮግራማችን ሰኞ በአማርኛ፣ ሮብ ደግሞ በኦሮምኛ፣ ጁማ በሌላ ፕሮግራሞች በኦሮምኛ በአማርኛ ኢንሻአላህ እንገናኛለን ብዬ ተስፋ አድርጋለሁ። ዩቲዩብ subscribe ማድረግ እንድታበረታቱኝ እጠይቃችኋለሁ። ጀዛኩሙላህ። በረካ ወይም ኡሙ አይመን ክፍል 1። በረካ ወይም ኡሙ አይመን። የጀነት ሴት ማግባት የሚፈልግ ኡሙ አይመንን ያግባ አሉ ረሱል ሰለላሁ ዐለይሂ ወሰለም። የሀበሻዊቷ ኡሙ አይመን እንዴት ለገበያ እንደቀረበች በግልጽ የሚታወቅ ነገር የለም። ትውልድ አገሯ ወይም እናት አባቷ እነማን እንደሆኑ የዙርያዋ አንድም ነገር የለም። በትውልድ አረብና አረብ ያልሆኑ ልጃገረዶች እየታደኑ ለሽያጭ ይቀርቡ ነበር። እነዛም በጭካኔ ቤትና ቤቶች የገቡት ፀሐይ የጠለቀችባቸው እድለቢሶች ናቸው። ጉልበታቸው ያለ ርህራሄ ይመጠጣል። ሰብአዊነት የጎደላቸው በዛ ማህበራዊ ህይወት ውስጥ ጥቂቶቹ ብቻ እድለኛ ሲሆኑ እነሱም ርህራሄ ካለባቸው መልካም ሰዎች ስር ይገባሉ። ወጣቷ የሀበሻዊቷ በረካ ወይም ኡሙ አይመን ረዲየላሁ አንሃ ከእድለኞቿ አንዷ ነበረች። ከእድለኛዋ አንዷ ነበረች። ሩህሩህ የሆኑት የአብደላህ ኢብኑ ጠሊብ አብድላህ የተባለው የረሱል ሰለላሁ ዐለይሂ ወሰለም አባት ልጅ በሚገባ አባት እጅ በመግባት ከጨካኞቹ ትድን ትላለች። ብቸኛዋ የአብደላ የቤት አገልጋይ ነበረች። አሚና የተባለችዋ እመቤት እንዲያገቡት በአገልጋይቷ ሰማች። በረካ ወይም ኡሙ አይመን እንዲህ ትላለች። አብደላና አሚና በተጋቡት በሁለተኛው ሳምንት የአብደላ አባት ወደ ቤታቸው በመምጣት ወደ ሶሪያ ከሚጓዙ የንግድ ቡድኖች ጋር አብሮ እንዲሄድ አዘዙት። ትዕዛዙ አሚናን በጣም ስላስከፋት እንዲህ አለች። ይገርማል፣ ይከብዳል እንዴ! የጨጉላ ጊዜያችንን ሳንጨርስ ባለቤቴ በንግድ ጉዳይ ወደ ሶሪያ ይሂድ በማለታቸው አማረረች። አብደላ ከሷ መለየቱ ልቡን ያደማ ክስተት ነበር። ከጥቂት ከጭንቀት የተነሳ ራሷን ስታ ከሄደ ከትንሽ ጊዜ በኋላ የነበረውን ሁኔታ በረካ እንዲህ ብላ ገለጸች። አሚና ራሷን ስታ በወደቀች ጊዜ በድንጋጤ እመቤቴ በማለት ጮህኩኝ። በእንባ የተሸፈነ አይኖቿን በመግለጥ ወደ ራሷ ጠራችኝ። እንዲህ አለችኝ፣ በረካ ወደ አልጋዬ ውሰጂኝ አለችኝ። እኔም ወሰድኳት። አሚና የአልጋ ቁራኛ ሆና ለረጅም ጊዜ ቆየች። ከአዛውንቱ ጉብኝት የሚያረጉላትን ጉብኝት አታናግርም። አብደላ ከተለያት ከ2 ወር አንድ ቀን ወደ ራሷ ጠራችኝ። ፊቷ በደስታ ፈክቶ እንዲህ አለችኝ። የመካ ተራራ ኮረብቶቹ፣ ሸለቆዎቹ እየተጥለቀለቁ ብርሃን ከሆዴ ሲፈነጥቅ አየው አለችኝ። እኔም እርግዝና ስሜት ይሰማሻል አልኳትኝ። ጥሩ ነገር ነው አልኳት። አዎ በረካ፣ ግን ሌሎች እናቶች እንደሚሰማቸው የህመም ስሜት የለብኝም አለችኝ። እኔም እንዲህ አልኳትኝ፣ መልካም ነገር ነው፣ የሚመጣ ቅዱስ ልጅ ትወልጃለሽ አልኳት። አብደላ ከተለያት በኋላ አሚና መንፈሷ የተረበሸ ነው። በአንድ ወቅት አብዱላህ ኢብኑ ሙጠሊብ ወደ እሷ በመምጣት ከተማውን አብርሃ የተባለ የየመን ገዢ ሊወርሳት ስለሆነ እርሷም እንደ ሌሎቹ የመካ ነዋሪዎች መኖሪያ ቤቷን ወደ ተራራ እንድታዞር ነገራት። አሚና ቀድሞውኑ የበለጠ ተከፋች። አሚና ከቀድሞ የበለጠ ተከፋች። አሚና ሀዘኗ የጎዳት ሴት በመሆኗ ወደ ተራራ መሄድ እንደማትችል፣ አብርሃ ካባን ማፍረስ እንደማይችል አረጋገጠች። በፈጣሪ የሚጠበቀው ካባ አብርሃ ችሎ እንደማያፈርስ አረጋገጠችላቸው። ሁኔታው አዛውንቱን ረበሸ።
አሚና ግን ምንም ፍርሃት አይታይባትም። ካባ እንደማይፈርስ እርግጠኛ ነበረች። ሁኔታዋ እና ሆኖ ዞኑ ያስከተለ የአብርሃ ሰራዊት መካ ከመግባታቸው በፊት አለቁ። ቀንም ሆነ ማታ በረካ ረዲየላሁ አንሃ ከአሚና አልተለየችም። ከአሚና ጎን ነበረች። አንድ ወቅት እንዲህ አለች፣ በረካ ከአሚና ስር ተኝቼ እያለሁ በማታ በእንቅልፏ የባሏን ስም ስትጠራ አየዋት። ከሀዘኗ እንድትላቀቅ ለመጽናናት ሞከርኩ አለች። የመጀመሪያው የንግድ ጉዞ በሰላም ከሶሪያ ተመለሱ። የመካ ነጋዴዎች ቤተሰቦቻቸው በደስታ ተቀበላቸው። በረካ ረዲየላሁ አንሃ የአብድላን ሁኔታ ለማጣራት ከአሚና ተደብቃ ወደ አብዱል ሙጠሊብ ቤት ሄደች። እሱን በተመለከተ ምንም ወሬ የለም። አሚና ሀሳቧ ውስጥ አልመጣችም። እሷ ስትመለስ ያየችው ሆነ የሰማችውን ለአሚና ምንም አዲስ ነገር አልተናገረችም። በተከታታይ ቀናቶች የጉዞ ቡድኖች ወደ መካ ቢመለሱም አብደላ የለም። አብደላ የሞት መርዶ ከመዲና ወይም ከየስሪብ መጣ። በዛን ሰዓት በረካ በአብዱል ሙጠሊብ ቤት ነበረች። የሞቱን ወሬ እንደሰማች የተሰማትን እንዲህ በማለት ገለጸች። የሞቱ ዜና እንደሰማውኝ በድንጋጤ ጮህኩ። ከዛ በኋላ አድርጌ የነበረውን አላቅም ትላለች። ባሏን ይመለሳል በማለት በናፍቆት ስትጠብቅ ከተለያት ለአብደላ አዝኜ እየጮኩኝ ወደ አሚና ቤት መሄዴን ነው ማስታውሶ ትላለች በረካ ረዲየላሁ አንሃ። አሚና ይሄን ዜና እንደሰማች ራሷን ስታ ወደቀች። በዛ ሰዓት የመውለጃ ጊዜዋ እየቀረበ ነበር። የሰማዩ ከዋክብቶች፣ ጨረቃዎች ሌሊቷን የተንቀጠቀጡ ሌሊት ልጇን ሙሐመድ ሰለላሁ ዐለይሂ ወሰለም ረሱልን ወለደች። እንደ ወለደች ለመጀመሪያ ጊዜ ያቀፈችው በረካ ረዲየላሁ አንሃ ነበረች። ከዛም አያቶቿ አብዱል ሙጠሊብ በአረቦቹ በዛን ጊዜ ከዛ ጠንካራ ሆኖ እንዲያድጉ በማሰብ በገጠር ለሚኖሩ እንስቶች ይሰጣሉ። በዚሁ ባህል መሰረት ሙሐመድ ሰለላሁ ዐለይሂ ወሰለም ሐሊማ ለተባለችው እንስት ሞግዚት ተሰጠ። ከዛ ከ5 ዓመት በኋላ እናታቸው ዘንድ ተወሰዱ። እናታቸው አሚና እና በረካ ረሱል ሰለላሁ ዐለይሂ ወሰለም የተቀበሉት በደስታ ነበር። 6 ዓመት እንደሞላው አሚና የስሪብ የሚገኘው የባልዋን ቀብር ለመጎብኘት ወሰነች። አብደላህ ብን ሙጠሊብ እና በረካ ሀሳቧን እንድትቀይር ቢሞክሩም ቢሆንም አሚና እምቢ አለች። አንድ ቀን ጠዋት ወደ ሶሪያ ከሚጓዙ ነጋዴዎች ጋር ጉዞን ጀመሩ። አሚና ልጇን ጭንቀት ውስጥ ይገባል በሚል ፍራቻ የአባቱን ቀብር ለመጎብኘት እንደሚሄዱ አልነገረችውም። ሁለተኛ ክፍል 2 ይቀጥላል። አዳምጠን እንድንጠቀምበት ኢንሻአላህ ተስፋ አድርጋለሁ። ውዶቶች፣ ክፍል 2 የዛሬ ሳምንት ሰኞ ማለት ነው። የዛሬ ሳምንት እናቀርባለን። እስከዛ ድረስ አላህ ይጠብቃችሁ። ሁላችሁም አዳምጣችሁ እንድትጠቀሙበት ተስፋ አድርጋለሁ። በኦሮምኛ ደግሞ ሮብ ጠብቁን ማለት ነው። እዚህ ዩቱብ ላይ በኦሮምኛም በአማርኛም የሚሰሙ ልጆች ስላሉ በሁለቱም ቋንቋ ለማስተላለፍ እሞክራለሁ ማለት ነው። ሁለቱንም ቋንቋ በደንብ ባልችልም እሞክራለሁ። ለዚህ ኢንሻአላህ በሁለቱም ቋንቋ ለማስተላለፍ እሞክራለሁ። ሮብ በኦሮምኛ የበረካ ታሪክ ክፍል 1 እናቀርባለን። የዛሬ ሳምንት ደግሞ በአማርኛ ክፍል 2 ይቀጥላል ማለት ነው። እስከዛ ድረስ የአላህ ራህመት ሰላም በእናንተ ላይ ይሁን እያልኩኝ ሰላም አለይኩም ወራህመቱላሂ ወበረካቱ። ጀዛኩሙላህ ስለተከታተላችሁን።